እሺ፣ አሁን መልእክት ለማስተላለፍ ነው የመጣሁት። እግዚአብሔር ቢፈቅድና ቢወድ ስራ እየሰራን ነው። ሆስፒታል ልንሰራ ሰምታችኋል አይደል? እቅድ አይከለከልም። ደግሞ እናሳካዋለን እግዚአብሔር ከፈቀደ። በእግዚአብሔር ፈቃድ ይሳካል። በጣም ብዙ ምዕመናን በሙሉ አቅማቸው ነው እየተሳተፉ ያሉና የምትችሉትን ሁሉ አድርጉ። እናንተ አስተዋጽኦ ማድረጋችሁ የሚጨምረው ነገር ካለ ያችን እንዳትቀር። እናንተ የሆነ ነገር ማድረጋችሁ ቀን የሚያሳጥር ከሆነ ቀን እንዲያጥርልን፣ አለማድረጋችሁ የሚያስረዝም ከሆነ እንዳያራዝም የምትችሉትን ሁሉ አድርጉ። ለሰዎችም በማስተላለፍ ይህንን እንድታደርጉና በቅርብ ቀን በቅርብ ወራትም ይሁን በምን ብቻ እንድንገነባው። ብዙ ብር አልሰበሰብንም፣ እውነት ለመናገር እንዳቀድ ነው። ግን እንደምንሰራው ግን እርግጠኛ የሚያደርግ ነገር አለ። ያ ምንድን ነው? የሰው ምንድን ነው? እግዚአብሔር ለጠላቶቹ መልካም ነው። እግዚአብሔር ለጠላቶቹ መልካም ነው። ከዚህ ውስጥ የምትጠቅሱት አንዱ ማን ነው? ለማን ነው? ለይሁዳ ያደረገው መልካምነት ነው። አንደኛ ይሁዳ ከጌታ ጋር ሲኖር ምንድን ነበር? ሌባ ነው፣ ይሰርቃል። ከጌታ ጋር ሆኖ ሁልጊዜ ከሙዳይ ምጽዋት እያወጣ ይሰርቃል። ሌባ ነበር ብሏል ዮሐንስ ወንጌላዊ ዮሐንስ ወንጌል ምዕራፍ 12 ላይ ሌባ ነው ብሎታል። ስለዚህ ጊዜ ሁልጊዜ እየሰረቀው እያወቀ ዝም ይለው ነበር። አላባረረውም። አንት ሌባ ብሎ አላዋረደውም። ከጓደኞቹ ማለት ሐዋርያ ተብሎ ደቀ መዝሙር ብሎ እኩል ነው የሚቆጥረው። ስለማያውቀው አይደለም፣ ስለታገሰው መልካም ስለሚያደርግለት። ከዚያሳ አይሁድን ይዞ መጥቶ ደግሞ እና ተከተለኝ እያለ በበረከት ያስከተለውን እነዚያን የጌታን ጉንጮች ሄዶ ሳማቸው። ደግሞ መምህር ደህና ነህ አለው። ወዳጄ የሰውን ልጅ በመሳም አሳልፈህ ልትሰጠው ትወዳለህ አለው። ሌላ ምንም አላለው። ርቱዐ ሃይማኖት የሚባል ሊቅ ምን ይላል? ሰው ሆይ የዚያን ጊዜ አንተ ጌታን ሆነ ቢሆን ጠላትህን ምን ታደርግ ነበር? እኔ ግን ሌላ ጉልበት ባይኖር በጥርስህ እንኳን የምትነክሰው ይመስለኛል ይላል። እንዴት ታደርግ ነበር? እንደዚያ የሚል ሰው የልቡን ሰርቶ መጥቶ ሲስምህ አንተ ምን ታደርገው ነበር? ቢያንስ ትነክሰው ነበር ይላል። አወኩብህ እንኳን ሳይል ለይሁዳ ይህን ያህል መልካም አድርጎለታል። ንስሐ። እሺ፣ አሁን መልእክት ለማስተላለፍ ነው የመጣሁት። እግዚአብሔር ቢፈቅድና ቢወድ ስራ እየሰራን ነው። ሆስፒታል ልንሰራ ሰምታችኋል አይደል? እቅድ አይከለከልም። ደግሞ እናሳካዋለን እግዚአብሔር ከፈቀደ። በእግዚአብሔር ፈቃድ ይሳካል። በጣም ብዙ ምዕመናን በሙሉ አቅማቸው ነው እየተሳተፉ ያሉና የምትችሉትን ሁሉ አድርጉ። እናንተ አስተዋጽኦ ማድረጋችሁ የሚጨምረው ነገር ካለ ያችን እንዳትቀር። እናንተ የሆነ ነገር ማድረጋችሁ ቀን የሚያሳጥር ከሆነ ቀን እንዲያጥርልን፣ አለማድረጋችሁ የሚያስረዝም ከሆነ እንዳያራዝም የምትችሉትን ሁሉ አድርጉ። ለሰዎችም በማስተላለፍ ይህንን እንድታደርጉና በቅርብ ቀን በቅርብ ወራትም ይሁን በምን ብቻ እንድንገነባው። ብዙ ብር አልሰበሰብንም፣ እውነት ለመናገር እንዳቀድ ነው። ግን እንደምንሰራው ግን እርግጠኛ የሚያደርግ ነገር አለ። ያ ምንድን ነው? የሰው ምንድን ነው? ተሳትፎ። ማንም ሰው አብረን ዳዊታችሁን ድገሙ። ሰው ጋር አትድከሙ ዘመዶች። የንስሐ አባታችሁ በቂ ነው። እንደው በዛውም ለመስጠት ነው። ንስሐ ገዳም እየመጣችሁ አትግቡ፣ እዛው ገብታችሁ ነው። የእውነቴን ነው የምነግራችሁ። ሰማችሁ? ሲጀመር ለመነኩሴ እያመጣችሁ ኃጢአት የምታስተዋውቁ ለምንድን ነው? ትክክል አይደለም። ንስሐ አባታችሁ ነው መናዘዝ ያለባችሁ። አትፍሩ። ምን ችግር አለ? ነገ በክርስቶስ ፊት ሊገለጥ አይደል ኃጢአታችን? ለአንዱ ቄስ ንገረው፣ ተናዘዙ። ስለዚህ አሁን እኔ የምነግራችሁ ምንድን ነው? እግዚአብሔርን ፈልጉት። ቤተ ክርስቲያን ውስጥ አለ። መዝሙረ ዳዊታችሁን ጸልዩ፣ ውዳሴ ማርያማችሁን ጸልዩ፣ ኪዳን አድርሱ። እግዚአብሔር ሩቅ አይደለም፣ ቅርብ ነው። ሰማችሁ? በጣም ግሩም ነው። እግዚአብሔር ይስማችሁ።
እንግዲህ የቅዱስ ዳዊትን መዝሙር ዘምረን እንድንጠቀም መድኃኔዓለም ይርዳን። ከዛሬ ጀምሮ ዳዊት ድገሙ። የእውነቴን ነው የምነግራችሁ። እኔ እንደው በጣም ሰው ጭንቅ ነገር መጥቶ ሲያወራኝ ዳዊት ድገም ስለው ምን ይላል እና እኔ እንግዲህ ምን ላደርግልህ ነው እንዴ? ችግር እኮ ነው እናንተ። እንዲሁ ዝም ብሎ እኔ በስመ አብ ወወልድ ወመንፈስ ቅዱስ ብዬ ግፍፍ ማድረግልህ መስሎሃል? የዋህ ዳዊታችሁን ድገሙ። ሰው ጋር አትድከሙ ዘመዶች። የንስሐ አባታችሁ በቂ ነው። እንደው በዛውም ለመስጠት ነው። ንስሐ ገዳም እየመጣችሁ አትግቡ፣ እዛው ገብታችሁ ነው። የእውነቴን ነው የምነግራችሁ። ሰማችሁ? ሲጀመር ለመነኩሴ እያመጣችሁ ኃጢአት የምታስተዋውቁ ለምንድን ነው? ትክክል አይደለም። ንስሐ አባታችሁ ነው መናዘዝ ያለባችሁ። አትፍሩ። ምን ችግር አለ? ነገ በክርስቶስ ፊት ሊገለጥ አይደል ኃጢአታችን? ለአንዱ ቄስ ንገረው፣ ተናዘዙ። ስለዚህ አሁን እኔ የምነግራችሁ ምንድን ነው? እግዚአብሔርን ፈልጉት፣ ቤተ ክርስቲያን ውስጥ አለ። መዝሙረ ዳዊታችሁን ጸልዩ፣ ውዳሴ ማርያማችሁን ጸልዩ፣ ኪዳን አድርሱ። እግዚአብሔር ሩቅ አይደለም፣ ቅርብ ነው። ሰማችሁ? በጣም ግሩም ነው። እግዚአብሔር ይስማችሁ። እንግዲህ የቅዱስ ዳዊትን መዝሙር ዘምረን እንድንጠቀም መድኃኔዓለም ይርዳን። ከዛሬ ጀምሮ ዳዊት ድገሙ። የእውነቴን ነው የምነግራችሁ። እኔ እንደው በጣም ሰው ጭንቅ ነገር መጥቶ ሲያወራኝ ዳዊት ድገም ስለው ምን ይላል እና እኔ እንግዲህ ምን ላደርግልህ ነው እንዴ? ችግር እኮ ነው እናንተ። እንዲሁ ዝም ብሎ እኔ በስመ አብ ወወልድ ወመንፈስ ቅዱስ ብዬ ግፍፍ ማድረግልህ መስሎሃል? የዋህ እንደሱ አይደለም። አብረን ነው። ሰው በ3000 ብር ለገዛት ቀለበቱ እንቅልፍ አጥቶ ያድር የለ እንዴ? ዕቃውን እየገለበጠ ሲፈልግ። ክርስቶስ ግን ደም የከፈለብን ልጆቹ ነው፣ ይፈልገናል እስካሁን ድረስ ማለት ነው። የጠፋውን እስመ መጽአ ወልደ እጓለ እመሕያው ከመ ይኅሥሥ ወያድኅን ዘተሐውለ፣ የሰው ልጅ የጠፋውን ሊፈልግ የሞተውን ሊያድን መጥቷልና እና ሁላችንም
ስብሐት ለእግዚአብሔር በሰማያት ሱራፌል ያመሰገኑ አምላክ ሰው ሆነ፣ ወሰላም በምድር ሰው አምላክ ሆነ። ተዋሕዶ ማለት ይሄ ነው። ይሄንን አይተው የማያመሰግን በተዋሕዶና በምስጢረ ሥላሴና በተዋሕዶ ሃይማኖት ሳያምኑ የሚያመሰግኑት ምስጋና የተረገመ ነው። ምስጋናው እርጋሙ ራሱ ተመልሶ እርግማን ይሆናል። እግዚአብሔርን በቅዱሳኑ አመስግኑት። ሱራፌል ሲያመሰግኑ ክንፋቸው የተያያዘ ነው። ትንቢተ ሕዝቅኤል ምዕራፍ 1 ላይ እንደተገለጠው ምዕራፍ 10 ላይም ተገልጧል። ክንፋቸው የተያያዘ ነው። አንዱ መልአክ እንደዚህ ካለ ሌላው ሁሉ ወደዚህ ይላል። አንዱ መልአክ እንዲህ ካለ ሌላውም እንዲህ ይላል። ኀበ አንጸረ ቀዳማዊ የሐውሩ፣ አንዱ ወደሚያይበት ያያሉ። የቤተ ክርስቲያናችን አቋቋማችን ዝማሜያችን የመጣ ከዚያ ነው። ዓይንን የተመሉ ናቸው። ኃላፊያትን መጻያትን ያለፈውን የሚመጣውን የሚያውቁ ቅዱሳን ናቸው። ክንፍን የተመሉ ናቸው። ተመስጦ ያላቸው ናቸው። በልዕልና ሕሊና በልዕልና ነፍስ አንስርተ ሕሊና ናቸው። እለ ይሰርሩ በአክናፍ በፍቅረ እግዚአብሔር ስኩራን ሁነው ወደ እግዚአብሔር ሊወጡ ይወዳሉ፣ ይመጥቃቸዋል። ሊወጡ ይወዳሉ፣ ይመጥቃቸዋል። ሊዋኙት ይወዳሉ፣ ይጠልቃቸዋል። ይዋኙታል፣ ይጠልቃቸዋል። ይቀርቡታል፣ ይርቃቸዋል። ቅርባቸው ነው፣ ይርቃቸዋል። ያዩታል፣ ይሰወራቸዋል፣ ይረቅባቸዋል። እያዩት ማየት ይፈልጋሉ። እየወደዱት መውደድ ይፈልጋሉ። አመስግነው ማመስገን ይፈልጋሉ። ይዘውት መያዝ ይፈልጋሉ። አብረውት እየኖሩ መኖር ይፈልጋሉ። ጠርተውት መጥራት ይፈልጋሉ። ተመልከቱ፣ ልብ እንኳን አትጠግበውም በእውነቱ ማለት ነው። እንዲህ አድርገው የሚያመሰግኑት ልዑል ውእቱ ዘይረክብዎ አንስርት ቀላይ ውእቱ ዘይጸብትዎ ዓሣት ይላል ቅዱስ ኤጲፋንዮስ። ዓሣ የማይዋኘው ባህር፣ ንስር የማይበረው ሰማይ ማነው? እሱ እግዚአብሔር ነው። ይህንን እግዚአብሔር ያመሰግናል። ክንፋቸው የተያያዘ ነው ማለት አንድ መልአክ ከአንድ መልአክ ተነጥሎ አይቆምም። የተለየ ምስጋናም የለውም። በሰማይ ያለውን ፈቃዱን ነው መድኃኔዓለም በምድር የሰጠን። ተለይቶ እኔ ብቻዬን ኢየሱስ ክርስቶስን የግል አዳኝ አድርጌዋለሁ አይቻልም። እንደዚህ ተቆርጦ መውጣት ቆርጦ መውጣት አይቻልም። እንደ መልአክ በህብረት የሚኖር በህብረት የሚመለክ ነው። እግዚአብሔር የአንድነት አምላክ ነው። የተዋሕዶ አምላክ ነው። ህብረታዊነት።